أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون. نحمده ونستعينه ونستغفره ونتوب إليه. نعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلى الله عليه وعلى آله وصحبه وسلم. أما بعد. ምን ያደርጋል? አንድ ሰው ተቀምጦ ሁለት ሰው ይጠራ ማለት ነው። አንድ ሰው ሶስት ባለ ስምንት ሁለቱ ይታወቃል። ማን እንደሆነ አላውቅም። እሺ፣ الحديث الثامن ስምንተኛው ሐዲስ من أربعين النووية رحمه الله تعالى። ኢማሙ ነወዊ 40 አካባቢ ሐዲሶች እያየን ያለነው እና ስምንተኛው ሐዲስ ላይ ነው ያለነው። ስምንተኛው ሐዲስ حرمة المسلم የሙስሊም ጥብቅነት የሙስሊም ክብር ነው። የሙስሊሞች ክብር ወይም ሙስሊምነት የሚያስከበራቸውን ነገሮች የምናየው ይሆናል። እዚህ ላይ የምናየው በአላህ Subhanahu Wa Ta'ala ፍቃድ ሙስሊም የሆነ ሰው በዋነኝነት ልንጠብቅለት የሚገባውን መብቱን ወይም ሐቁን ነው የምናየው ማለት ነው በዋነኝነት። ከዛ ውጪ ግን ከዚህ በፊት የቀራናቸው ነገሮች ሊረሱ አይገባም። የሙስሊም ሐቅ ምንድነው? የሙስሊም ክብር ምንድነው? በዝርዝር የታዩ ጉዳዮች እንዳሉ ሆነው عن ابن عمر رضي الله عنه أن رسول الله صلى الله عليه وسلم قال: أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأن محمدا رسول الله ويقيموا الصلاة ويؤتوا الزكاة، فإذا فعلوا ذلك عصموا مني دماءهم وأموالهم إلا بحق الإسلام وحسابهم على الله تعالى. رواه البخاري ومسلم. ኢብኑ ዑመር አላህ መልካም ስራውን ለሱም ለአባቱ ይውደድላቸውና እንዲህ ይላል። ረሱል ዓለይሂ ሰላቱ ወሰላም አሉ አለ። ምን አሉ? ኡሚርቱ ታዝዣለሁ፣ አላህ አዞኛል ማለታቸው ነው። አን ኡቃቲለ الناس ሰዎችን እንጋደላቸው። መጋደል ማለት መግደል ማለት አይደለም። ቂታልና ሙቃተላ ይለያያል። ቀትልና ቂታል ይለያያሉ። ቀትል ማለት መግደል ማለት ነው። ቂታል ማለት ደግሞ መታገል ማለት ነው። ግልጽ ነው አይደል? መግደልና መጋደል አንድ አይደሉም። ለምሳሌ አንድ ሰው ረሱል ዓለይሂ ሰላም አላህ Subhanahu Wa Ta'ala እንደተናገረ ወኢን ጣኢፈታኒ ሚነል ሙእሚኒነ እቅተተሉ ፈአስሊሑ በይነሁማ ይላል አላህ። ሁለት ወንድማማቾች ሙእሚኖች ቢገዳደሉ ማለት አይደለም። ትግል ውስጥ ፍትጊያ ውስጥ ወይም ሌላም ጦርነት ውስጥ እንኳን ድረስ ቢገቡ ሁለት ሙእሚኖች አስታርቁ ይላል። ግድያ ቢሆን ኖሮ ከተገዳደሉ ምን ማስታረቅ አለ? ከሞቱ በኋላ ማስታረቅ የለም አይደል? ስለዚህ ቂታል ማለት ቀትል ማለት አይደለም። መጋደል ማለት መግደል ማለት አይደለም። ረሱል ዓለይሂ ሰላቱ ወሰላም እንድታገላቸው እንድጋደላቸው ታዝዣለሁ አሉ። ሰዎችን ኡሚርቱ ታዝዣለሁ አን ኡቃቲለና ሰዎች እንድታገላቸው እንድጋደላቸው ታዝዣለሁ ሐታ የሽሀዱ አን ላ ኢላሃ ኢለላህ አላህን ያዘዛቸው ላ ኢላሃ ኢለላህን እስኪመሰክሩ ድረስ፣ ላ ኢላሃ ኢለላህን እስኪመሰክሩ ድረስ። ላ ኢላሃ ኢለላህ ማለት ከአላህ በስተቀር በእውነት የሚመለክ አምላክ የለም ብለው እስኪመሰክሩ ድረስ እንጂ ከአላህ በስተቀር ፈጣሪ የለም፣ ከአላህ በስተቀር አድራጊ ፈጻሚ የለም ብለው እስኪመሰክሩ ማለት አይደለም በፍጹም። አላህ Subhanahu Wa Ta'ala አድራጊ ፈጣሪ መሆኑን ሙሽሪኮችም ያውቃሉ። አላህ እንደነገረ ወለኢን ሰአልተሁም ብሎ ከዚህ በፊት እንዳየናቸው ብትጠይቃቸው ይሉሃል ብሏል የሚሉትን። ከዛም አልፎ ተርፎ ፈላ ተጅዐሉ ሊላሂ አንዳዳ ወአንቱም ተዕለሙን ነው የሚላቸው። እናንተ እያወቃችሁ አላህ ኻሊቃችሁ መሆኑን እያወቃችሁ ይላቸዋል። ሙሽሪኮቹ እንደሚያውቁ ያውቃል። ስለዚህ ላኢላሃ ኢለላህ ማለት ከአላህ በስተቀር እውነተኛ አምላክ እንደሌለ ማለትም የሚለመን፣ የሚታረድለት፣ የሚሳልለት፣ ስለት የሚገባለት፣ የጭንቅ ጊዜ ጥሪ የሚደረግ አምላክ ከአላህ ውጭ የለም፣ የሚወደቅለት፣ የሚነሳለት፣ ስጁድ የምናደርግለት፣ ከዛ ውጭ ያሉትን የአምልኮ ተግባራት የምንፈጽምለት ሌላ አምላክ የለም ብሎ እስኪመሰክሩ ድረስ አሉ። فيشهدوا أن لا إله إلا الله وأن محمدا رسول الله ሙሐመድ ደግሞ የአላህ መልእክተኛ ነው ብለው እስኪመሰክሩ ድረስ፣ ሙሐመድ የአላህ መልእክተኛ ነው ብለው እስኪመሰክሩ ድረስ። እንግዲህ ይሄ ሁለተኛው የሸሃዳ ክፍል ነው። ላ ኢላሃ ኢለላህ ሙሐመድ ረሱሉላህ አንድ ላይ ሸሃደተይን ይባላሉ። ሁለቱ የምስክርነት ቃላቶች ይባላሉ። ይሄንን ኢንሻአላህ በዝርዝር እናያለን። ሙሐመድ ረሱሉላህ ማለት ምን ማለት እንደሆነ እንደውም አሳልፈናል። ይሄንን በዝርዝር አናይም። ለምን ስላሳለፍን።
ላኢላሃ ኢለላህ ማለት ምን ማለት ነው? أركان الإسلام ላይ አይተናል አይደል? ሙሐመድ ረሱሉላህ ምን ማለት ነው? أركان الإسلام ላይ በዝርዝር አይተናል። ስለዚህ አንድ ሰው ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ ሲመሰክር ዋናውና ትልቁ ነጥብ ከአላህ ውጪ ማንንም ላያመልክ፣ አላህን ብቻ ሊያመልክ፣ ከአላህ ውጪ ያሉትን አምልኮች ሊያስተባብል፣ ሊክድ፣ ትክክል አይደሉም ብሎ ሊምል ምንድነው ሊናገር ቃል ገብቷል። ከዛ በኋላ ይሄንን ቃል ከገባ በኋላ አይ አይደለም ላይሆን ይችላል ብሎ ጥርጣሬ ውስጥ የሚገባ ከሆነ ላኢላሃ ኢለላህ ጥያቄ ምልክት ውስጥ ነው። ከአላህ ውጪ ከአላህ ዲን ውጪ ሌላ ዲን አለ ብሎ የሚያምን ከሆነ ሐቅ የሆነ ዲን የለም። إن الدين عند الله الإسلام ومن يبتغ غير الإسلام دينا فلن يقبل منه። እርግጠኛ ሆኖ ማለት ነው። اليقين المنافي للشك ጥርጣሬ የሚባል ነገር ያልተቀላቀለው እርግጠኝነት ያስፈልጋል። ከአላህ ውጪ ሌላ አምላክ የለም። እኛ የሰማይና የምድር ፈጣሪ አምላክ አላህ Subhanahu Wa Ta'ala ብቻ ነው፣ አምልኮ የሚገባው እሱ ብቻ ነው ብሎ የመሰከረ የሆነ ሲሆን ላኢላሃ ኢለላህ ላይ ይባላል። ከዛ ውጪ ትርጉሟን ማወቅ አለበት ብለናል አይደል? ከዚህ ሁሉ በመጀመር ትርጉሟን ማወቅ አለበት ምን ማለት ነው የሚለውን ትርጉም ማወቅ አለበት። ትርጉሟን ያላወቀ ሰው ላኢላሃ ኢለላህ አትጠቅመውም እወቁ። ትርጉሟን ያላወቀ ሰው ላኢላሃ ኢለላህ አትጠቅመውም እወቁ። ድጋሚ አሁን ለምን ትርጉሟን የትኛውን ትርጉሟን ነው ካላችሁ ትክክለኛውን ትርጉሟን ብቻ። እሺ ሐሳባችሁን ወደዚህ አድርጉ። የሚገቡ ሰዎች ቦታ እንዲገቡ ጠጋ ጠጋ ብቻ በሉ። የላኢላሃ ኢለላህን ትርጉም ያላወቀ ሰው ትርጉሟን ያላወቀ ሰው ላኢላሃ ኢለላህ አትጠቅመውም። ለዛውም ማወቅ ሲባል ከጥርጣሬ የጸዳ የሆነ ማወቅ ማለትም ምንም አለማወቅ ያልተቀላቀለው ማለት ነው። ማዕሪፈቱ ቢማዕኒሃ ትርጉሟን ማወቅ ማለት ለዛውም እንደውም አልሙናፊ ሊልጀህል አለማወቅ ያልተቀላቀለው ማወቅ ምን ማለት ነው? ትርጉሟ የተወዛገበ ትርጉም ሳይሆን ትክክለኛ ትርጉም ከአላህ በስተቀር እውነተኛ አምላክ ወይም አምልኮ የሚገባው የለም የሚለውን መልእክት ፈልጎበት ከሆነ ላኢላሃ ኢለላህ ላኢላሃ ኢለላህ የሚሆነው ማለት ነው። ከዛ ውጪ ሌላ ሰዎች የሚሰጧቸው ትርጉሞች ብዙ አሉ። እነዛን ማወቅም መሸምደድም አይጠበቅብንም። ለምን ከተባለ ከዚህ ሐቅ ውጭ ያለው ሁሉ ባጢል ነው። ذلك بأن الله هو الحق وأن ما يدعون من دونه هو الباطل። አላህ እውነት ነው፣ ከዛ ውጭ ያለው ሁሉ ባጢል ነው ይላል አላህ። መረጃችን ይሄ ነው፣ ቁርአን ነው ማስረጃችን። ላኢላሃ ኢለላህ ከአላህ በስተቀር በእውነት የሚመለክ አምላክ ማለት ነው ብለን ስንፈስር ከዚህ ውጭ ያለ ተፍሲር ትክክል አይደለም ስንል ማስረጃችን ቁርአን ነው። ሰዎች ደግሞ ከአላህ ውጭ ከዚህ ውጭ የሚያመጡት ተፍሲር ካላቸው ለላኢላሃ ኢለላህ ተፍሲርም ይሁን መቅሰድ ካላቸው ለዛ ማስረጃ መምጣት አለባቸው። ካላመጡ ግን ግምት ነው፣ የራሳቸው ሐሳብ ነው ማለት ነው። ወይ ከቁርአን ወይ ከሐዲስ ላኢላሃ ኢለላህ የምትፈሰረው በዚህ መልኩ ነው፣ ማዕናው ይሄ ማለት ነው ብለው የሚያመጡት ተፍሲር ያለ ማስረጃ እንዲሁ በመሰላቸው ከሆነ የሚያወሩት አላህን ሊፈሩ ይገባቸዋል። ወኢላ ግን እንዳልነው አላህ ቁርአን ላይ እንደተናገረው ነው። ذلك بأن الله هو الحق لا إله إلا الله ማለት لا معبود بحق إلا الله ነው። ከቋንቋም አንፃር ሲፈታ ይሄ ነው፣ ከማስረጃም አንፃር ይሄ ነው። ይሄን የመሰከረ ብለን አሳልፈናል። ሙሐመድ ረሱሉላህ ማለት ደግሞ ነቢዩን ዓለይሂ ሰላቱ ወሰላም መልእክተኝነታቸውን አንድ ሲመሰክር በዋነኝነት አራት ነጥቦችን ልብ ሊል ይገባል። ልብ ያለው ልብ ይበል። አንደኛ ከረሱል ዓለይሂ ሰላቱ ወሰላም ምን ሸሪዓ ላያወጣ ማለት ትእዛዛቸውን ሊቀበል ማለት ነው አይደለ? ትእዛዛቸውን ሊቀበል። ሁለተኛ ክልከላቸውን ሊርቅ። ትእዛዛቸውን ሊቀበል ሲል እንደምንድን ነው ብለን ነበር? ትእዛዛቸውን የሚፈጽመው ሰው እስከ ድረስ ነው። ከዚህ ጋር አብረን ያስቀመጥነው አንድ ነጥብ ነበር። ምንድነው? የቻለውን ያክላል። አዎ ኢዛ አመርቱኩም ቢሸይን ፈእቱ ሚንሁ መስተጣዕቱም፣ ያዘዝኳችሁን ነገር የቻላችሁትን ያህል ስሩ ያሉት የቻላችሁትን፣ የከለከሉትን ደግሞ ሙሉ በሙሉ ሊከለከል፣ የተከለከሉትን የምችለውን ያህል አይባልም፣ ሙሉ በሙሉ ነው። ምክንያቱም መከልከል በመጀመሪያ አንድ ሰው ተዳፍሮት እስካልሄደ ድረስ አስሉ አንድ ሰው መከልከል ነው፣ ተከልክሎ ነው ያለው። ሄዶ እስካልተዳፈረ ድረስ አልችለውም የሚባል ነገር የለም። ስለዚህ ወኢዛ ነሀይቱኩም ዐን ሸይእን ፈጅተኒቡሁ ሙሉ በሙሉ ሁሉንም ራቁት ነው የተባለው። ሁለት ነጥብ አይደል? ያዘዙትን ልንታዘዝ በቻልነው ልክ፣ የከለከሉትን ልንከለከል ሙሉ በሙሉ እና ያስጠነቀቁትን ደግሞ ልንርቅ ነው። ወጅቲናቡ ማ ነሃ ዐንሁ ወዘጀር፣ ዘጅር ያረጉት ተጠንቀቁ ይሄንን ነገር።
ተጠንቀቁ ብለው ያስጠነቀቁንን ነገሮች ልንጠነቀቅ። ከክልከላ ባሻገር ማስጠንቀቅ ከባድ ነው። በእሳት ያስፈራሩበት ነገር ይኖራል። በእርግማን ያስፈራሩበት ነገር ይኖራል። እኔ ከሱ አይደለሁም ከኔ አይደለም እንዲያደረገ ሰው ብለው በራ ያደረጉበት ነገር ይኖራል። ይሄ በጣም ማስጠንቀቅ ያለበት ንግግራቸው ማለት ነው። እሱን ምን ማድረግ ነው? ማራቅ ነው። አራተኛው ምንድን ነው? እስኪ አራተኛው
ማንኛውም ኢባዳ እሳቸው ልክ እንደሰሩት።
አዎ፣ ማንኛውም ዒባዳ እሳቸው ልክ እንደሰሩት ለመስራት ሙሉ በሙሉ አላህን ሱብሓነሁ ወተዓላ ለማምለክ የፈለገ ሰው ማምለክ ያለበት በእሳቸው መንገድ ብቻና ብቻ አይደል? እንደሳቸው እንኳን ባያመልከው ባይችል ማለት ነው። ለምን አላ ያዕቡድ አላህ ኢላ ቢማ ሸረዐ፣ አላህን ሱብሓነሁ ወተዓላ በፍጹም ረሱል ዓለይሂ ሰላቱ ወሰላም ከደነገጉት መንገድ ውጪ ላያመልክ አይደል? ይሄ ነው አሽሀዱ አነ ሙሐመድን ረሱሉላህ የሚለው። ሙሐመድ የአላህ መልእክተኛ ነው ዓለይሂ ሰላቱ ወሰላም ሲል እሳቸው ያመጡት መንገድ ብቻ ነው ቀጥተኛ መንገድ ብሎ አምኗል ማለት ነው። ሌላ የራሱን ስሜት፣ ባህሉን፣ የሰዎችን አመለካከት፣ ሌሎች ሌሎች ነገሮችን እየቀላቀለ አላህን ላያመልከው፣ ሲያመልከው በዚህ ፍንትው ባለ መስመር ሊያመልክ ምን ብሏል? ምስክርነት ቃል እየሰጠ ነው አይደለም? አላህን ሱብሓነሁ ወተዓላ ማምለክ። ለዛ ነው ዲናችን ዋና ዋና ሁለት መሰረቶች ያሉ ብለናል። ሁሉም ሰው ሊረሳው የማይገባው አላህን ብቻ ማምለክ አይደል? አላህን ብቻ ማምለክ። ሁለተኛው አላህን ሱብሓነሁ ወተዓላ ስናመልክ በረሱል ዓለይሂ ሰላቱ ወሰላም መንገድ ብቻ ማምለክ። በቃ ዒባደቱላሂ ወሕደሁ ላ ሸሪከ ለሁ፣ አላህን ብቻ ማምለክ ምንም ሳናጋራ፣ ዒባደቱሁ ቢማ ሸረዐ ቢሂ ቢማ ጃአ ቢሂ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ አላህን ደግሞ ስናመልክ በነብዩ መንገድ ብቻ ነው። ሁለቱ መሰረቶች መቼም ሊነቃነቁ አይገባቸው። ይሄን ነው የመጀመሪያ ሸሃደተይን ብለን የምንጠራው ማለት። ሁሌም ፋቲሃም ላይ ምንድነው የምንደጋግመው? ይሄን ነው። ኢያከ ነዕቡዱ ወኢያከ ነስተዒን ብለን መጨረሻ ኢህዲነ ሲራጠል ሙስተቂም ሲራጠ ለዚነ አንዐምተ ዐለይሂም ሚነ ነቢይነ ወሲዲቂነ ወሹሃዳኢ ወሳሊሒን። ፋቲሃ ላይ ሁሌ የምንደጋግመው እነዚህ ሁለት ነገሮች። ተሸሁድም ላይ ቁጭ ብለን አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ምን ላይ ነን? አዛንም የምንሰማው በእነዚህ መሰረቶች ላይ ነው። እነዚህ የዲናችን መሰረቶች ናቸው፣ ሊረሱ የማይገባቸው ማለት ነው። እያንዳንዱ እንቅስቃሴያችን ላይ አብረውን ያሉ ነገሮች እንደሆኑ ሊታወቅ ይገባል። ሁለቱ أركان الإسلام የመጀመሪያው ወይም ሸሃደተይን ተብለው የሚጠሩት ማለት ነው። ይሄንን እስካደረጉ ድረስ ረሱል ዓለይሂ ሰላቱ ወሰላም ይሄን እስካላደረጉ ሐታ አሉ ታዝዣለሁ ሰዎችን እንድጋደል አንድ እስከዚህ ድረስ፣ ወዩቂሙ ሰላህ ሰላትንም እስከሚሰግዱ ድረስ ወይም እስኪያቋቁሙ ድረስ ማለት ነው፣ በትክክል እስኪሰግዱ ድረስ፣ ወዩቱ ዘካ ዘካንም እስኪሰጡ ድረስ። ፈኢዛ ፈዐሉ ዛሊከ ይሄንን ከፈጸሙ ታዲያ አሉ ረሱል ዓለይሂ ሰላቱ ወሰላም ዓሰሙ ሚኒ ዲማአሁም ከነሱ ጥብቅ ሆናለሁ ማለት ነው። ዓሰሙ ሚኒ እኔ ጠብቀዋል ማለት ነው። ምን ማለት ነው? ከኔ ተጠብቀዋል ማለት ነው። ተጠብቀዋል ከኔ ጠብቀዋል ራሳቸውን፣ ከኔ ከልክለዋል ራሳቸውን፣ አልታገላቸውም፣ አልጋደላቸውም። ከምናቸው ዲማአሁም ደማቸው አይፈስም፣ ጥብቅ ነው። ደማቸውን ማፍሰስ አይቻልም። ወአምዋለሁም ገንዘባቸውንም መንካት አይቻልም። ንብረታቸው ጥብቅ ነው፣ ህርም እርም ነው፣ ሐራም ነው፣ ያለ ሐቅ አይወሰድባቸው። ወሌላም ቦታ ላይ ረሱል ዓለይሂ ሰላቱ ወሰላም የእነዚህም ብቻ አይደለም የሙስሊሞችን ክብር ሲናገሩ አዕራደሁም ክብራቸውንም ጭምር ወአምዋለሁም ንብረታቸውን አሉ ኢላ ቢሐቅ ልእስላሚ በእስልምና ሐቅ ሲቀር፣ እስልምና ከፈረደባቸው ሲቀር፣ እስልምና ከፈረደባቸው ሲቀር ማለት ሙስሊምም ሆነው እስልምና እነኚህ ሰዎች እንዲገደሉ ከፈረደ ይገደላሉ። ለምሳሌ አግብቶ የሚያውቅ ከሆነ ዝሙት ከሰራ ተቀጥቅጦ ይገደላል። አይደል? ወረጅሙ ሐቁን ብለን ፈረሱና ተቀጥቅጦ ዝሙት የሰራ ሰው መገደሉ ሸሪዓዊ ነው፣ ከሰብአዊ መብት ጋር አይጋጭም ብለናል አይደል? በደንብ ነው ያሳለፍነው። ከሰብአዊ መብት ጋር የሚጋጭ ሳይሆን ወረጅሙ ሐቁን ወዲኑን ብለናል። ዲን ነው፣ ሐቅ ነው፣ ትክክል ነው። ዝሙት የሰራ አግብቶ የሚያውቅ ከሆነ ተቀጥቅጦ መገደሉ ዲን ነው። አላህ Subhanahu Wa Ta'ala የደነገገው ዲን ነው ብለን የለ። ለዚህ አሁን ይሄ በዚህ መልኩ ይገደላል ሰው ወይም ሰው የገደለ ይገደላል። النفس بالنفس ሰው ያጠፋ የገደለ ይገደላል። ለምን? የገዳዩ መብት እንደሚከበረው የተገዳዩ መብት መከበር ስላለበት ሀያት ስላለው ነው። ሰዎችን ሰዎች እንዳይገሉ እና ለነፍስ በጣም ደንታቢስ እንዳይሆኑ ስለሚያደርግ ነው ሰው የገደለ የሚገደል። ሌላው አልሙፋሪቅ አልሙርተድ ወይም ሙርተድ ከዲናችን የወጣ ሙርተድ የሆነ ሰው ይሄም እርምጃ ይወሰድበታል። ምን ካለ እስላማዊ መሪና ሸሪዓዊ አግባብ ካለ ነው እንጂ አሁን ያልነው ቅድም ያልነው ዝሙት የሰራ ሰው ተቀጥቅጦ የሚገደለውም ሸሪዓ ምን ካለ ነው፣ ህግ ፍርድ ካለ ነው፣ ዳኛ ካለ ነው እንጂ ማንም መንገድተኞቹ ሰፈርተኞቹ ተሰብስበው ና ብለው ቀጥቅጠው ሊገሉት አይችሉም። ነፍስ የገደለም ቢሆን እንደዛው ነው። እያንዳንዱ የሸሪዓ ጉዳይ አደብና ቦታ ሁኔታ አለው። ፈትዋ ሲሰጥም እንደዛ ነው። ወሂሳቡሁም ዐለ አላህ ተዓላ፣ እነዚህ ሰዎች ደማቸውን ንብረታቸውን ጠብቀዋል፣ አልነካቸውም። ወሂሳቡሁም ዐለ አላህ ተዓላ፣ የእነሱ ሂሳብ ግን አውቀው ውሸታቸውን በምላሳቸው ተናግረው ከሆነ ግን አውቀው ደማቸውን ለማስጠበቅ ንብረታቸውን እንዳይደፈርባቸው ላኢላሃ ኢለላህ ብለናል ብለው ከሆነ ግን ሰይፍ እንኳን እንዲያርፉባቸው ቢሆን ጦር ሜዳ ላይ ጥብቅነታቸው ይቀጥላል። አላህ ነው የሚመረምራቸው አይደለ? ወሂሳቡሁም ዐለ አላህ ባለፈው ተነጋግረናል። ረሱል ዓለይሂ ሰላቱ ወሰላም አንድ ሰው መጥቶ እንዲያንቋቸው አካፍል በትክክል አላህን ፈራ ያላቸውን ሰው እነ ኻሊድ ብን ወሊድ ሊገሉ ሲሉ ተውት አሉ አይደል? ተውት፣ ምናልባት እኮ ይሰግድ ይሆናል አሉ። ከዛም አልፎ ተርፎ ሰውየው እኮ እንዲህ አይነት ችግር ይኖርበታል ብለው ሲጠራጠሩ እኔ እኮ የተላኩት ደረት እንድከፍትና ሆድ እንድቦረቡር አይደለም፣ ደረት ሰንጥቀህ አልተባልኩም፣ ሆድም ቦርቡር አልተባልኩም። ሰዎችን በምናየው የምናውቃቸው በዛሂር በሚያሳዩት ነገር እንደ ሙስሊም የሙስሊምን ነገር ሲተገብሩ ሙስሊሞች ናቸው። እንደ ሙእሚን የሙእሚንን ተግባር ስናይባቸው የሙእሚኖች ባህሪ አለባቸው ብለን ነው የምናምነው። ሲያጠፉ ጥፋታቸውን አይተን ነው ጥፋተኞች ናቸው የምንለው እንጂ ልባቸውን በርብረን ጥሩም ናቸው አንልም፣ መጥፎም ናቸው አንልም፣ አንችልምም ደግሞ። እና ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ላኢላሃ ኢለላህ ቢል ይችላል አንድ ሰው የውሸቱንም፣ የእነኚህ ሰዎች ምርመራ አላህ ዘንድ ነው ያለው። ስለዚህ ከዚህ ሐዲስ የምንማራቸው ቁም ነገሮች ብዙ አሉ። ኢንሻአላህ ተዓላ እነሱን ሙሉ በሙሉ ከዚህ ኪታብ ላይ እንዳናይ ቅድም እንዳልኩት የመጀመሪያው አርካን ኢስላምን የቀራንበት ቦታ ላይ ስላየን መልእክቱን ብቻ እኔ እናገራለሁ። እናንተ ኪታቡ ላይ ሄዳችሁ ማየት ነው፣ ሸርህ ማብራሪያውን ማለት ኢብኑ ዑሰይሚን። አንደኛው ነጥብ ሰዎችን እንድጋደላቸው ታዝዣለሁ ሲሉ ረሱል ዓለይሂ ሰላቱ ወሰላም ሐታ የምትለዋ ቃል እስከ ማለት ነው ወይስ እንደ ወይም እንዲህ እንደ ማለት ነው? እንዲሰልሙ ሸሃዳ እንዲይዙ ማለት ነው። ሸሃዳ እስኪይዙ እስኪሰልሙ ድረስ ማለት ነው። ገብታችኋል አባባሌ? ግልጽ ነው። የቁርአን የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ሰዎችን እንጋደላቸው ታዝዣለሁ እንዲሰልሙ ነው ወይስ እስኪሰልሙ ነው? እስኪሰልሙ ድረስ ማለት ነው እንጂ እንዲሰልሙ ማለት አይደለም። ሰዎችን እንዲሰልሙ በሰይፍ ወይም ደግሞ በጉልበት ማስለም አይቻልም። ግልጽ ነው አይደል? ሰዎች ሙስሊም መሆን አይችሉም በፍጹም። መስለም ማለት ፍላጎትን ይጠይቃል አይደል? ላኢላሃ ኢለላህ ሙሐመድ ረሱሉላህ ማለት ብቻ እንኳን ቢሆን ማለት ነው። ስለዚህ ምን ማለት ነው? እስኪሰልሙ ድረስ ማለት ሸሃዳ እስኪይዙ ድረስ ማለት ነው። እንዴት ባለው ሁኔታ ነው? የተለያየ ነገር ተብሏል። ሰዎቹ ሸራቸው የሚፈራ ከሆነ ሙዓሃድ ካልሆኑ፣ ሙዓሃድ ማለት በቃል ኪዳን የምንኗኗራቸው ካልሆኑ፣ በቃል ኪዳን ማለት አትነኩንም አንነካችሁም ብለን የምንኖራቸው ሰዎች ሙዓሃድ ይባላል። በቃል ኪዳን የምንኖራቸው ካፊሮች ይባላሉ። ከእነሱ ጋር መጋደል በፍጹም አይቻልም። ረሱል ዓለይሂ ሰላቱ ወሰላም እንደውም አይደለም መጋደል ሊቻል ቀርቶ በቃል ኪዳን አትንኩን አንነካችሁም ብለውን አይደለም እኛም ለዚህ ዝግጁ አይደለንም፣ እነሱም ለዚህ ዝግጁ አይደሉም አይደል? ለጦርነት አይደለም አንነካካም ብለናቸው የምንኖራቸውን ኩፋሮች ጉዳይ ምን አሉ? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መን ቀተለ ሙዓሃደን ለም የሪህ ራኢሐተል ጀነህ ብሏል። በቃል ኪዳን የሚኖሩ ካፊሮችን ከሃዲያንን እንኳን ቢሆን የገደለ የጀነትን ሽታ አይቀምሳትም ብሎ ሽታዋን ያገኛል። ካፊሮች ናቸው፣ ግን በቃል ኪዳን የምንኖራቸው ነው አይደል? ቃላቸውን እስከጠበቁ ድረስ ቃላችንን እንጠብቃለን። ከዛም አልፎ ዝምይ የሆኑ በሙስሊሞች ሀገር የሚኖሩ ግብር እየከፈሉ ነው የሚኖሩት። ይሄ ምን አይደረጋቸውም፣ አይመለከታቸውም። ምክንያቱም በቃል ኪዳን ነው የሚኖሩት፣ ለሙስሊሞች ግብር እየከፈሉ የሚኖሩ ናቸው። ግልጽ ነው አይደል? አዎ። ሌሎች ደግሞ አሉ ጥገኝነት ጠይቀው የሚመጡ ማለት ነው። ጥገኛ የሚሆኑ ሙስሊሞች ጋር የሚኖሩ ሙስሊም መንግስት ባለበት እንኳን ሀገር ቢሆን እነሱም አይነኩም። አንዲት ሴት እንኳን ያስጠጋችው ሰው ቢሆን ማለት ነው። አንዲት ሴት ጥገኝነት የሰጠችው ሰው ከሆነ እሱ ጥብቅ ነው፣ ምንድነው አይነካም። ክብሩም ገንዘቡ ደሙም ሐራም ነው። እነኚህን ሰዎች ታዲያ ረሱል ዓለይሂ ሰላቱ ወሰላም እስኪ ሰልሙ ማለት እንጂ እንዲሰልሙ ማለት አይደለም። ትርጉሙ ግልጽ ነው። ሐታ የሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ። ስለዚህ ያለምንም ጥርጥር ላኢላሃ ኢለላህ ሙሐመድን ረሱሉላህ ያላለ ሰው እንደማይሰልም የታወቀ ነው።
ላኢላሃ ኢለላህ ሙሐመድ ረሱሉላህ ያላለ ሰው እንደማይሰልም ጥያቄ የለውም። ግን ሙቃተላ እና ማስለም የሚለው አንድ አይደሉም። ላኢላሃ ኢለላህ አንድ ሰው ካለ ይሰልማል። ሙሐመድ ረሱሉላህ የሚለውን ባይጨምርም እንተ ገባችሁ አባባሌ? አንድ ሰው ላኢላሃ ኢለላህ ቢል ብቻውን ማለት ነው ይሰልማል። ነገር ግን ላኢላሃ ኢለላህ ብሎ ሙሐመድ ረሱሉላህ የሚለውን አልለውም አልፈልገውም ካለ ግን አይሰልምም። ዝም ብሎ ብቻ የመጀመሪያ ላኢላሃ ኢለላህ ብሏል። ከላኢላሃ ኢለላህ ጋር ሙሐመድ ረሱሉላህ እንዳለ ይነገረውና ትላለህ አትልም ይባላል። አይ አልልም የሚልና የሚያጠራጥር ችግር ካለበት ሁለቱ ሙተላዚም ናቸው። ሁለቱ አንድ ላይ የግድ ናቸው። ላኢላሃ ኢለላህ ካላለ ብሎ ሙሐመድ ረሱሉላህ ካላለ አይሰልምም። ለምን ረሱል ዐለይሂ ሰላቱ ወሰላም ዳዕዋቸው ላይ ቁሉ ላኢላሃ ኢለላህ ነበር የሚሉት ነው አይደል? ቁሉ ላኢላሃ ኢለላህ ቱፍሊሑ፣ ቁሉ ላኢላሃ ኢለላህ ሙሐመድ ረሱሉላህ አለበት እንዴ? ላኢላሃ ኢለላህ በሉ ነው ይሰልሙ ነበር። ሙሐመድ ረሱሉላህ የሚለው አብሮ በውስጡ ስላለ ነው። በላኢላሃ ኢለላህ ውስጥ አለ። ላኢላሃ ኢለላህ አንድ ሰው አለ ማለት ከአላህ በስተቀር እውነተኛ አምላክ የለም ብሎ መሰከረ ማለት አላህ ያወረደውን ቁርአን፣ አላህ የላከውን መልእክተኛ አይደል፣ መላእክቶቹ፣ ሌሎችም ነገሮች አብሮ ያምናል። አይ አልፈልግም ብሎ ላኢላሃ ኢለላህ ሙሐመድ ረሱሉላህ እንኳን ቢል በመላእክት አላምንም ካለ አይከፍርም? ይከፍራል። ማለት ሙስሊም አይደለም ማለት ነው። ተግባብተናል። ሙቃተላውን ግን ረሱል ዐለይሂ ሰላቱ ወሰላም ሁለቱንም እስኪመሰክሩ ድረስ ነው ያሉት። እሺ ሌላኛው ከዚህ ጋር ተያይዞ የሚነሳው የተጠቀሰው ሐታ የሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ምን አሉ ረሱል ዐለይሂ ሰላቱ ወሰላም? ወዩቂሙ ሰላቱ አሉ፣ ሰላትን እስካልሰገዱ ድረስ አሉ አይደለም። ሰላትን አለመስገድ አሁንም ከእስልምና የሚያስወጣ የሆነ ተግባር ነው። ሰላትን አለመስገድ አይ የፍዐሉሃ ቃኢመተን ወቀዩሚየቲ ዐላ ማ ጃአት ቢሂ አሸሪዓ፣ ሸሪዓው እንደመጣበት እንዲሰግዱ ነው ሰላትን። ልብ በሉ። ለዛ ነው ሰላት እዚህ ላይ ዋጅቡን ነው እንጂ ሱናውን አይመለከትም። የፈለጉበት ዋጅቡን ሰላት ነው። ሰላት ብቻ አይደለም። የአንድ ሀገር ሰዎች ሆን ብለው አዛንን ከተው፣ አዛንን ሆን ብለው ከተው፣ እኛ አዛን ሳንል ኢቃም ሳንል ነው የምንሰግደው ብለው አዛንና ኢቃምን ከተው ረሱል ዐለይሂ ሰላቱ ወሰላም ይዘምቱባቸው ነበር። ይሄ እነኚህ ግን የሚዘመትባቸው ካፊር ስለሆኑ ሳይሆን ምን ለማድረግ ነው? አደብ ለማስያዝ ነው። ለዛ ነው ረሱል ዐለይሂ ሰላቱ ወሰላም ጂሃድ ሲወጡ የሆነ መንደር ይገቡና ቁጭ ይሉ ነበር። አድረው የፈጅር ሰዓት እስኪደርስ ድረስ ምንም እንቅስቃሴ አያደርጉም ነበር። የፈጅር ሰዓት አዛንን ይጠብቁ ነበር። አዛን ከሰሙ ሰላም ሙስሊሞች ናቸው ብለው ያምኑ ነበር። ስለዚህ አዛንን የተው ሰዎች ሆን ብለው ከሆነ ሙቃተላው ነበረ ማለት ነው። ከዚህም አልፎ ተርፎ ያው ሰላትን የተወሰው ይከፍራል። ቅድም ከዚህ በፊትም ደጋግመን ያልነው ጉዳይ ነው። ረሱል ዐለይሂ ሰላቱ ወሰላም ፈመን ተረከሃ ፈቀድ ከፈር ብሏል። ሰላት የተወሰው ከፍሯል። ጀናዛ አይሰገድበትም ብለን የለ ሰላትን ጀናዛ አይሰገድበትም። ቢያርድ እርዱ አይበላም። ሰላት የማይሰግድ ሰው የሚያርደው አይበላም። ዘካ አይገባውም። ዘካ አይወስድም። ከማ ቃለ ዑመር ብን ኸጣብ እንዳለው ላ ሐዘ ፊል ኢስላሚ ለመን ተረከሃ፣ ሰላትን ለተወሰው በእስልምና ውስጥ ምንም ድርሻ የለውም ብሎ፣ ምንም ድርሻ የለውም ማለት ሰላት ዑሙድ ዲን ነው፣ የዲኑ ምሰሶ ነው። ምሰሶ የሌለው ቤት ቤት አይሆንም። ስለዚህ የተዋት ሰው ትቷል ብሏል ረሱል ዐለይሂ ሰላም። የተዋት ሰው ዲኑን ትቷል። ግን ሰላትን የተወሰው ወደ እስልምና የሚገባው እንደ ሌሎቹ ሸሃደተይንን እንደተወሰው ሸሃዳ ይዞ አይደለም። ይልቁንም ዑለማዎች የሚሉት ያው ሸሃዳ መያዝ ያሉ እንዳሉ ቢኖሩም ከፈረ እስካልን ድረስ ሰው በገባበት ነው በወጣበት ስለሆነ የሚገባው ሰላት መስገድ ሲጀምር ይገባል ይላሉ። የወጣው በሰላት በመተው አይደል? ስለዚህ በወጣበት ይግባ፣ ሰላት ሲጀምር ይገባል ይላሉ። በቃ ሰላትን ነበር የተወው። ይሄ ማለት ደግሞ ግን ሰላትን ዋጅብ አይደለም የሚል አቋም ይዞ ማለት አይደለም። ሰላትን መተው ግዴታ መሆኑን እያወቀ የተወሰው ማለት ነው። ለሱ ኒካ ማሰር አይቻልም፣ ልጅን መስጠት ማለት ነው። የማይሰግድ ሰው ልጅ አይሰጥም። ሰላት ለማይሰግድ ሰው ኒካ አይታሰብም። ትክክለኛ ሀታ አቀባበሩን እንኳን ሲናገሩ እንደ ማንኛውም ዝም ብለን ብቻ አዛ እንዳያደርገን ጀናዛው ያው ጀናዛ አንድ ቀን ከቆየ ሁለት ቀን ከቆየ ሽታው ያስቸግራል። እንደዛ እንዳያደርገን ብቻ ሰተር እናደርገዋለን። ለምን ለአላህ ግንባሩን መድፋት የኮራን ሰው እንዴት እናለቀዋለን? አረ እንዴት እናከብረዋለን? የማናከብረው ለምንድን ነው? ለአላህ Subhanahu Wa Ta'ala ታላቅነት አላሁ አክበር ብሎ ግንባሩን መድፋት ኮራ። ይሄን ኩሩ ሰው ታዲያ እንዴት እኛ እናከብረዋለን ይላል። ልክ ነው፣ አይገባውም። ምክንያቱም የሰው ልጅ ክቡር ነበር። لقد خلقنا الإنسان في أحسن تقويم የሰው ልጅን በጣም ባማረ ሁኔታ ፈጥረነዋል ብሏል አላህ። ባማረ በጣም ታላቅ ክብር ሰጥተነዋል። ثم رددناه أسفل سافلين ከዛም ውርደትን ሲፈልግ ግን አላህ ውርደትን አከናንቦናል ብሎ ሐታ ከእንስሳ ያሳንሰዋል አላህ። አላህ Subhanahu Wa Ta'ala የሰው ልጅን ክብሩን መጠበቅ ሲያቅተው፣ ሰው ሰው መሆን ሲያቅተው፣ እንደ ሰው መኖር ሲያቅተው አላህ እንደውም ከእንስሳ በታች ናቸው ያላቸው አሉ። بل هم أضل ብሏቸው እንደውም ከእንስሳ በታች ናቸው ያላቸው አሉ። ሰው ክብር ያለው እንደ መቼ እስከ መቼ ነው? አምላኩን አውቆ እንደ ሰው እንደ ሰው መኖር ሲጀምር ነው። እንደ እንስሳ መሆን ሲጀምር ግን አላህ ከእንስሳ በታች ነው የሚያደርገው። ያ ክብሩ ይቀራል ማለት ነው። ስለዚህ ምን አሉ ረሱል عليه الصلاة والسلام فمن تركها فقد كفر። ሰላትን የተወ ሰው ቅድም እንዳልነው በዚህ መልኩ ያው ከእስልምና ይወጣል። ويؤتوا الزكاة ዘካ ነው ሌላው። ይሄንንም በሰፊው አይተናል። ግን ዘካ የሚለው እዚህ ላይ أن يعطوها مستحقها ነው። ዘካን በትክክል ሊሰጡ ይገባል። ዘካ ምን አለው? መስሪፍ አለው። ከማን ነው የሚወሰደው? ዘካ ከሀብታሞች ተወስዶ ለማን ሀብታሞች፣ ከማን ሀብታሞች ለማን ድሆች? ከሀገሩ ሀብታሞች ለሀገሩ ድሆች። እሺ ሌላ ከሙስሊም ሀብታሞች ለሙስሊም ድሆች እንጂ ከሙስሊም ሀብታሞች ለሙስሊም ድሆች ነው የሚወሰደው። تؤخذ من أغنيائهم وترد إلى فقرائهم ከሙስሊሞቹ ሀብታሞች ትወሰድና ለሙስሊሞቹ ድሆች ትከፋፈላለች። ይሄ ነው እዛ አካባቢ ላሉት ማለት ነው። በተለይ ንብረቱ ባለበት አካባቢ ዘካን አልሰጥም ያለ ሰው ረሱል عليه الصلاة والسلام እንጋደለዋለን ብለዋል። ዑመር አቡበከር ሲዲቅን እጋደላቸዋለሁ አንዲት ፍየል በነቢዩ ዘመን የሚሰጧትን عليه الصلاة والسلام ቢከለክሉ እጋደላቸዋለሁ ብለዋል። ለምን ከፍረው እኮ አይደለም። ቅድም እንዳለ ሙቃተላ ማለት ቀትል ማለት አይደለም፣ ትግል ነው፣ አደብ ማስያዣ ነው። ግልጽ ነው አይደል? ሽፍቶችንም መጋደል እኮ አለ፣ እነዚህም ብቻ አይደለም። ስለዚህ ይሰጣሉ ነው። ዘካ የሚሰጥባቸው ንብረቶች ያው መፍሩድ ነው፣ ግዴታ ነው። እነሱም ከወርቅ ከብር እና ከሸቀጥ ከንግድ ሸቀጦች ስንተኛ? አንድ አርባኛ አይደለ? ከንግድ ሸቀጦች ከወርቅ ከብር ከንግድ ሸቀጦች ማለት ለንግድ የተዘጋጀ ሸቀጥ መሬትም ይሁን መኪናም ይሁን የሱቅ ዕቃም ይሁን ብቻ ለንግድ የተዘጋጀ ሸቀጥ እና ወርቅና ብር። ወርቅና ብር ማለት መገበያዎች ማለት ነው። መገበያያ ወርቅና ብር መገበያያ በነበረበት ሰዓት ወርቅና ብር፣ ዛሬ ደግሞ መገበያያ ብሮች አሉ። እነሱ ካለው ንብረት ኒሳብ ሲደርሱ ማለት አንድ ሰው ዘካ ማውጣት አለበት የሚባለው ትንሹን ጣሪያ ሲደርስ፣ ያንን ጣሪያ ሲደርስ እዛ ጣሪያ ላይ አመት ከሞላው የሸቀጡ ዕቃ እንደዚሁ ተሽጦ በሚሸጥበት ዋጋ ነው የሚተመነው። በሚሸጥበት ዋጋ ብለናል። የተሻለው ጥብቁ በሚሸጥበት ዋጋ ተተምኖ አንድ አርባኛው ይወጣል። አንድ አርባኛ ማለት ያለው ንብረት ለአርባ ይካፈልና ሐቃቸውን የሙስሊሞች ሙስሊም የሆኑ ንብረት ያላቸው ሰዎች በትክክል አስበው ሊያወጡ ግድ ይላቸዋል። ይሄንን መከልከል መብታቸው አይደለም። እኛ ያው ሲሰጡም ልክ የራሳቸው ገንዘብ ተፈዱል አስመስለው እንዳይሰጡ። ይሄ አላህ እነሱ ጋር አደራ ያስቀመጠው የሙስሊሞች ሐቅ ነው፣ የምስኪኖቹ። እነዛ አላህ ሱረቱ ተውባ ላይ የጠቀሳቸው ስምንቱ ማለት ነው። ይሄ የመጀመሪያው ነው። ዘካ የሚወጣባቸው የመጀመሪያ ክፍል ልንለው እንችላለን። ሁለተኛው ክፍል ያው የአዝርት ጉዳይ ነው። አዝርት ማለት ለቀለብነት የሚሆኑ ዘርተን የምናበቅላቸው ከዛ የምንሰበስባቸው ማለት ነው። እዛው ሜዳ የሚበሉ አይደሉም። ለቀለብነት የሚሆኑ ግልጽ ነው አባባሉ። ለቀለብነት የሚሆኑ ዘርተን የምናበቅላቸውና የምንሰበስባቸው መቼ ነው የነሱ ዘካ? አመት ሲሞላቸው ሳይሆን ያው መሐሳድ እየታጨደ የተወሰደ የተሰበሰበ ቀን ማለት ነው። የነሱ ዘካ ምን ያህል ነው ከተባለ እንደ ቅድሙ አንድ አርባኛ ሳይሆን አንዳንድ መሳሪያዎችን ልክ እንደ መስኖ ገብቷችኋል። በመስኖ ማጠጣት ተጨማሪ ከዝናብ ውጪ ተጨማሪ ያንን አዝርት የሚያግዝበት ሌላ ነገር ካወጣ ሰውዬው ወጪ ካወጣ የአንድ አስረኛ ግማሽ ነው። የንብረቱ የአንድ አስረኛው ንስፉ ግማሹ። ሌላ ነገር ምንም ያልጨመረበትና የዘራ ብቻ ማዳበሪያ ምናምን አይደለም፣ የዘራ ብቻ ከሆነ ከዛ አላህ Subhanahu Wa Ta'ala ምንም አይነት ነገር ይሄ መስኖ ሳይጠቀም ዝናብ አዝንቦለት ከሆነ ያሳደገው ሳይቀንስ አንድ አስረኛዋን ሙሏን ያወጣል ካለው ንብረት ማለት ነው። ግልጽ ነው አይደል? መቼ የውም ሐሳዲ ያኔ የታጨደና የተሰበሰበ ቀን። ከዛ ውጭ ያሉ ዘካ የሚወጣባቸው መዋሺ የቤት እንስሳት አሉ። የነሱ ጉዳይ ሰፊ ነው፣ ዝርዝር ነው።
የቤት እንስሳት የግመል ይለያል፣ የፍየል ይለያል፣ የከብቶች ይለያል። ከነሱም ዘካ ይወጣል ማለት ነው። እና ይህንን ዘካ ሙስሊም ሆኖ አልሰጥም ያለ ሰው ረሱል ዓለይሂ ሰላቱ ወሰላም ታዝዣለሁ እንድጋደለው እንዳይከለክሉ ነው። ይሄ ማስጠንቀቂያ ነው። ከዛ ምን አሉ? ፈኢዛ ፈዐሉ ዛሊከ ይሄንን ከፈጸሙ ዐሰሙ ሚኒ ዲማአሁም ወአምዋለሁም፣ እነኚህ ሰዎች ይሄንን ከፈጸሙ ንብረታቸውንም ደማቸውንም ጥብቅ አድርገዋል። ኢላ ቢሐቅ ልኢስላም የሙስሊሞችን ሐቅ ሊያስደፍር የሚችል የእስልምና ሸሪዓዊ የሆነ ድንጋጌ እስካልመጣ ድረስ አሉ። ምሳሌ ቅድም ዝሙተኛ የጠቀስነው አለ አይደል? ነፍስ ያጠፋ ነፍሱ እንዲጠፋ አላህ Subhanahu Wa Ta'ala እንዲገደል አዟል። ነገር ግን አውፉ ከተባለ ይቀራል። የሱ ማለት ዝሙት የሰራ ሰው ምንም አማራጭ የለውም። የሸሪዓ ህግ ባለበት ሁክም ባለበት ቦታ አግብቶ የሚያውቅ ከሆነ ነው። አግብቶ የሚያውቅ አሁን ትዳር ላይ ሊኖርም ላይኖርም ይችላል። አግብቶ የሚያውቅ ከሆነ ሐላል የሆነ ኒካህ አይቶ ከሆነ ነው እንጂ በሐራም የተገናኘው ሌላ ነገር እሱ ለዚህ አያደርሰው። አግብቶ የሚያውቅ ከሆነ ሰውየው ምን ይደረጋል? ተቀጥቅጦ ይገደላል። ቀድሞ ይገረፍ የሚልም ሐዲስ አለ። ግን ረሱል ዓለይሂ ሰላቱ ወሰላም ግን አብዛኛው ተግባራቸው ግርፋት አልነበረውም። በላጩ ያለ ግርፋት ይቀጠቀጥና ይገደላል። ለምንድን ነው ከተባለ ይሄ ከባድ ወንጀል መሆኑንም በዛ ያሳያል። አግብተው የሚያውቁ ሰዎች ዝሙት ከባድ ወንጀል ለነሱ መሆኑን በዚህ አጋጣሚ ማወቅ ይቻላል። ማለት እኛ ምንም ነገር አይፈጸምብንም እዚህ ሸሪዓ የለም ብለን ብቻ አይደለም ማለፍ ያለብን፣ ለካ ከባድ ነው ማለት ነው አይደል? አላህ እስከዚህ ድረስ የሰውየውን ማንነት እስኪያሳጣው ድረስ ተቀጥቅጦ ይገደል ያለው ከባድ ቢሆን ነው አይደል? አግብቶ የማያውቅ ከሆነ ግን ግርፋት አለበት። ለአንድ አመት ሁለቱ ከሀገር ይባረራሉ ከግርፋት ጋር ማለት ነው። ይሄ ነው ሸሪዓ ያስቀመጠው። ከዛ ውጪ ሰው የሚገደለው ሰው ሲገል ነው። ሰው ሲገል ማለት ሰው ያጠፋ ነፍስ ያጠፋ ሰው ነፍሱ እንዲጠፋ አላህ Subhanahu Wa Ta'ala ነፍሱ ቢነፍስ ብሏል። ነፍስ በነፍስ። ይሄ ግን ቤተሰቦቹ አውፉ ካሉ እና ወይም ደግሞ በካሳ በቤዛ ይካካስልን ይሄን ያህል ገንዘብ እንከፍላለን ካሉ አላህ ለነብዩ ዓለይሂ ሰላቱ ወሰላም ኡማ ያገራው ነገር ነው። እሺ መቀበል እንችላለን የሚሉ ከሆነ ቤተሰቦቹ አውፉ ካሉ ወልዮቹ ያው አላህ Subhanahu Wa Ta'ala ይህን አስመልክቶ ومن عفي له من أخيه فاتباع بالمعروف وأداء إليه بإحسان ይላል። አውፉ የተባለ ካለ ከወንድሙ ከተገዳይ ቤተሰቦች ይቅር የተባለ ካለ እንግዲያውስ ይቅርታውን ሰዎች ተቀብለው ገንዘብ ክፈለን ይሄን ያክል ዲያ፣ ይሄን ያክል ቤዛ፣ ይሄን ያክል ካሳ አምጣ ብለውት ከሆነ በትክክል ቤዛውን ሰላማዊና ስርዓቱን በጠበቀ መልኩ ተከታትሎ ያስከፍል። ማን አስከፋይ ወልይ ቤተሰብ ማለት ነው። ሰጪም አዛ ሳያደርግ በትክክል ወስዶ ይስጥ ብሏል አላህ። ከዛ ከተገዳደሉ በኋላ አላህ ምን አለ? ኢነመል ሙእሚኑነ ኢኽወቱ ይላል። ሙእሚኖች አሁንም ወንድማማቾች ናቸው። ስለዚህ ሰው መግደል ከእስልምና አያስወጣም ማለት ነው። እስልምና አያስወጣም። ልብ በሉ። ሰው ገሎ እንዴት ሙስሊም ነው ልንላለን አይባልም። በፍጹም ሙስሊም ገሎ ሙስሊም ሊሆን ይችላል። ግን ሙስሊም የሆነ ሰው አላህ እንደነገረን ሙስሊምን ሆን ብሎ ግን አይገልም። ما كان لمؤمن أن يقتل مؤمنا متعمدا። ሙእሚን በፍጹም አይገባውም። ሆን ብሎ እንዴት ይገላል ወንድሙ? ዛሬ እኮ ቀላል የሆነ ነገር ነው። የሆነች ምክንያት ተነስቶ ሰዎች ለሆነ ነገራቸው ሰዎችን አንገታቸውን ያርዳሉ። ከዛ ይሄ የኢስላም ተግባር ነው ይባላል። ላ ኢስላም እንደዚህ አላዘዘም። ኢስላም ለእያንዳንዱ ነገሩ ስርዓት አለው። ማንም ከመንገድ ተነስቶ ማንም ጫካ እየጠበቀ ማንንም ለኢስላም ነው እየታገልኩ ያለሁት ብሎ እንዲያርድ፣ እንዲገል፣ እንዲያፈነዳ በፍጹም በፍጹም ኢስላም ይሄ ዲናችን አይደለም። ለማንም ምንም ፈርተን ሳይሆን የአላህ Subhanahu Wa Ta'ala ዲን ስላልሆነ ነው። ግልጽ ነው አይደል? እያንዳንዱ ነገር ማንኛውም ዒባዳ ጂሃድም ቢሆን ምን አለው? አደብ ስርዓት አለው። እንደ ሰላት ሁሉ፣ እንደ እርድ ሁሉ፣ እንደ ሌሎቹ ሐጅ ስነ ስርዓት ሁሉ ጂሃድም ዒባዳ አይደለም? አደብና መስመር አለው፣ ስርዓት አለው። ያ ስርዓት መጠበቅ መቻል አለበት። ዝሙትም የሰራ ሰው ተቀጥቅጦ ይገደላል ሲባል ስርዓትና አደብ አለው። ነፍስ ያጠፋ መገደል አለበት ከተባለ የተገዳይ ቤተሰብ ጠብቆ አድፍጦ እንዲገለው አይደለም። ግልጽ ነው አይደል? ይሄ አይደለም። ይሄ ሌላ ችግር ነው። ይሄ ራሱን የቻለ ነፍስ አጥፊ ተብሎ የሰውየው ይገደላል ገና። ይሄ ነፍስ ገዳይ ነው የሚባለው። አሁን ቤተሰቦቼን ገሎብኛል ብሎ አንዱ ጠብቆ አንድን ሰው ቢገል ገና የዛኛው ሰውየው ጉዳይ ሌላ ሆኖ ይሄ እንደገና ነፍስ አጥፊ ነው የሚባለው። እንደገና ሁለት ነፍስ ማለት ነው። ስለዚህ ፈውዳ ስርዓት አልበኝነት የነገሰበት ዲን ሳይሆን ለእያንዳንዱ ነገር መጠየቅ አለብን። ዑለሞችን አተገባበሩን ማለት ነው። ዝም ብለን የተባለውን ነገር ብቻ ንጥቅ አድርገን ልክ ሸሪዓዊ ያስመስለን ስሜታችንን ቀላቅለንበት ሌላም አመለካከታችንን ድብልቅልቅ አድርገን አይደለም መሄድ ያለብን። ሸሪዓው ይሄን ጉዳይ እንዴት ነው እንዲተገበር የሚያዘው? ቤት ሁኔታ፣ በማን ፈጻሚነት፣ ፈጻሚው ማን ነው መሆን ያለበት? ይህን መጠየቅ መቻል አለብን። ግልጽ ነው አይደል? አለበለዚያ ነገሩ ፈውዳ ስርዓት አልበኝነት የነገሰበት ይሆናል ማለት ነው። እና ይህንን ያደረገ ሰው ረሱል ዐለይሂ ሰላቱ ወሰላም ንብረቱ ገንዘቡ ጥብቅ ነው በሐቁ በእስልምና ሐቅ ሲቀር ብለዋል። ከዛ መጨረሻ ላይ ወሂሳቡሁም ዐለላሂ ተዓላ የእነሱ ምርመራ ማን ዘንድ ነው? አላህ ዘንድ ነው። ላኢላሃ ኢለላህ ሙሐመድ ረሱሉላህ እንዳሉ ካወቅን አውቆ ነው ለማስመሰል ነው እኛ እንዳንነካው ብዬ ብሎ ነው። አሁን አንድ ሰው መስጂድ ጫማ ሰረቀ፣ ያዝ ነው። እዚህ ላይ አንገቱ ላይ የሆነ ነገር አስሯል አይደል? አየን። ከዛ ምን አለ? እኔ ከዚህ በኋላ ሰልማለሁ አለ። ልንመታው ስንል እንዲህ ቦክስ ሊሰነዝሩበት ሲሉ أشهد أن لا إله إلا الله وأشهد أن محمدا رسول الله። አውቆ ነው አውቆ ነው ይሄ ሰውዬ አውቆ ነው። እንዴት አወቅ? وحسابهم على الله። እኛ የተባልነው لا إله إلا الله ማለቱን ስናይ አስለን لا إله إلا الله ባይል ጫማ ለሰረቀ ቦክስ የሚል ሸሪዓ አናውቅም ማለት የለም፣ አናውቅም። አለ እንዴ እንደዛ ቂሳሱ እንደዛ ነው። ጫማ የሰረቁ ሰዎችን በቦክስ መቷቸው የሚል ማለት ነው። ተዕዚር አለ። ተዕዚር ማለት ሸሪዓው ምን ጊዜም ጥፋተኞችን ይሄ ሸሪዓው ካስቀመጣቸው ውጭ ቅጣቶች አሉ። ቅጣቶች ማለት አንድ ሰው አባት ለምሳሌ ልጁን ይገርፋል አይደል? ይሄ ሸሪዓው ላይ ምን ሐድ አለው እንዴ? ሐድ አይደለም። ይሄ ተዕዚር ነው የሚባለው፣ አደብ ማስያዣ ቅጣት ማለት ነው። ይሄንም ሰው ጥፋተኛ ከሆነ አደብ ማስያዣው ቅጣት ተገቢና ስርዓት ያለው ነው መሆን ያለበት አይደል? ለምሳሌ ፊት አይመታም፣ የፈለገ ቢሆን ፊት አይመታም። ረሱል ዐለይሂ ሰላቱ ወሰላም እንዳትመቱ ብሏል። ወለው ጂሃድ ቢሆን እንኳን ማለት ነው። ከዛም አልፎ ሰው አይጎተትም፣ ተጥሎ መሬት ላይ መጎተት የመሳሰሉት ነገሮች ማለት ነው። እያንዳንዱ ሰው የፈለገውን ዱላ እያሳረፈ ይሄ ቅጣት አይደለም በቀል ነው የሚሆነው። አረ ድንበር ማለፍ የለብንም። ሰዎች ጥፋታቸው እኛን ድንበር እንድናልፍ ሊያደርገን አይገባም። የሰዎች ጥፋት በጥፋቱ ልክ ነው አይደል መመለስ ያለበት። የጥፋቱ እልህ ይዞን ከዛ እነዚህ ሰዎችን አደብ ለማስያዝ ብለን እኛ ወንጀል ብንሰራ አላህ ፊት መጠየቃችን አይቀርም። ስለዚህ ምንድነው ተዕዚርም ራሱ ልክ አለው። ተዕዚር ማለት አደብ ማስያዣ ቅጣት ማለት ነው አይደል? ባል ከሚስቱ ጋር ልጆችም ወላጆች የሚቀጡት ቅጣት ከዚህ በፊት ተነጋግረን አደቡን መከተል ያለባቸውን ነገር ሊሟላ የሚገባቸውን ነጥቦች፣ አለበለዚያ በቀል ነው የሚሆነው። በቀል ደግሞ የሚያፈሰው ደም ካለ አባት ልጁን እየገረፈ አላህ Subhanahu Wa Ta'ala ከፈቀደ ውጪ ተናዶ ድንበር አልፎ ደሙን ቢያፈስ ምናልባት በደም ሊጠየቅ ይችላል አይደል? አይ ለደም ይጠየቃል ማለት ይሄ ዙልም ሊሆን ይችላል ማለት ነው። አላህ ደግሞ በደልን እርም አድርጓል። እያንዳንዱ ነገራችሁ ላይ ማሳመር አለብን። ሀታ የምናርደውን እንስሳ መበደል የለብንም ብለን የሚተኛልንን እንስሳ እኮ ረሱል ዐለይሂ ሰላቱ ወሰላም ስታርዱ እንኳን አሳምሩ ብለዋል። ስታርዱ አሳምሩ፣ አገዳደላችሁንም አሳምሩ። እያንዳንዱ ነገር ላይ አደብ አለ ነው። እንዲሁ ፈውዳ ስርዓት አልበኝነት የለውም። ወሂሳቡሁም ዐለላህ ላ ኢላሃ ኢለላህ ያሉ ሰዎች እኛ ውስጣቸውን ቦርቡረን የማየት አቅምም የለንም፣ አንችል፣ መብታችንም አይደለም። እኛ ሰልመዋል ብለን ነው የምንወስደው። አውቆ ነው፣ ለዘካ ብሎ ነው፣ ለሴት ብሎ ነው። ይሄንን ካሰብን ጥንቃቄ ማድረግ ይቻላል። ልብ በሉ። አንድ ሰው ለምሳሌ የሆነችን ሴት ፈልጎ ሻሃዳ ይዤ ሰልም ያለው ሊል ይችላል። ወይም እሷ የሆነን ወንድ ፈልጋ ሰልም ያለው ልትል ትችላለች አይደል? ይሄን የኛ ማድረግ ያለብን ምንድነው? ለራሳችን የእሷን እስልምና መቀበል፣ ከዛስ ምን ሰጋው ነገር ካለ መጠንቀቅ ይቻላል። ቆይ እዚህ ላይ እጠነቀቃለሁ እንጂ አውቆ ነው የሰለመው አውቃ ነው የሰለመችው ውሸቷን ነው በምን እናውቃለን? እዚህ ውስጥ ከምንገባ ማድረግ ያለብን ምንድነው? አይ እዚህ ላይ ጥንቃቄ እናድርግ፣ ቆይ ልጄን አልሰጥም አይደል? መከልከል ትችላለህ። እሷም አልፈልግም ከሰውየው ጋር አሁን መቀጠል አልፈልግም። ምክንያቱም ሙተመኪን ሆኖ በዲኑ ላይ መረጋጋቱን ትክክለኛ ለምን እንደሰለመ እስከማቅ ድረስ ቆይ ብላ ማቆየት መብቷ ነው እንጂ አልሰለመም ግን ብላ የሱን እስልምና ውድቅ ማድረግን አትችልም። ወለው እንደው ቢመስላት በጣም በጣም ኧረ ይመስለኛል ይሄ ሰውዬው ጭራሽ የሰለመው ለኔ ብሎ እንጂ ለዲኑ አይመስለኝም እንኳን የሚለው ጥርጣሬያችን በጣም ቢያመዝንም ሸሪዓችን የሚለን ሂሳባቸው ማን ጋር ነው? አላህ ጋር ነው። አላህ ይመርምረው። እኛ የምናውቀው የተናገረውን የሰማነውን ነው። ከዚህ ሐዲስ የምንማራቸው ቁም ነገሮች አሉ። እነዛን ቁም ነገሮች በሚቀጥለው ጊዜ የምናየው ይሆናል። ነገ እሁድ የዳዕዋ ፕሮግራም አለ ከመግሪብ እስከ ኢሻ። የሴቶቹ ደግሞ ከአስር በኋላ አለ። ዳቶም እዚህም የሴቶች ፕሮግራም አለ። ሌላ ፕሮግራም ረሳሁት አለ? ጠዋት ከሱብሂ በኋላ የለም፣ እሱ የለም። ስለዚህ ነገ የዳዕዋ ፕሮግራም ስላለ እንዳትቀሩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱህ።